አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ በመላው ዓለም የምትገኙ ወንድም እህቶች እንደምን አላችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ባላችሁበት አላህ ይጠብቃችሁ እያልኩ ምኞቴ ነው። ኢንሻአላህ ማሻአላህ ተባረከላህ። ድምጻችን ይሰማ፣ ድምጻችን ተሰምነት ያገኝ ይላለሁ። ድምጻችን ስለተሰማ በጣም ደስ ብሎኛል። እንግዲህ ለእናንተም ደስ ብላችሁ ደስታዬን ለማካፈል እወዳለሁኝ። በዛሬው ዕለት 2257 ዜጎች ከሳውዲ አረቢያ ወደ ኢትዮጵያ እንደተመለሱ ሁላችንም እናውቃለን ማለት ነው። እንደሚታወቀው አሁንም ቢሆን ድምጻችን ይሰማ፣ ድምጻችን ከማሰማት ወደ ኋላ ማለት እንደሌለብን እርግጠኛ ነኝ። ኢንሻአላህ እኔ የቻልኩትን ያክል ሰው ባይኖረኝም በተወሰነ ባሉኝ ሰው ያክል ገብቼ ለማስተላለፍ እወዳለሁኝ። እና እንደ መቀጠለው በዛሬው ዕለት ለገቡ ዜጎቻችን ሙፈሪያት ካሚል በፌስቡክ ገጿ ላይ ያስተላለፈችውን መልእክት ማንበብ ባልችልም ያኒ በጣም ጥሩ አስተያየት ነው ያቀረበችው። በጣም አሪፍ ነው። እና በተረፈ ደግሞ አሁንም ቢሆን ድምጻችን ይሰማ፣ እንኳን ደስ አላችሁ ለማለት እወዳለሁኝ። አሁንም ቢሆን ኢንሻአላህ ባላህ ፍቃድ እዚህም ያሉ ውጭም ያሉ ድምጻችን ተሰምቶ ወደ ሀገራቸው እንዲገቡ፣ እዚህ መቀመጥ የፈለጉት እዚህ እንዲቀመጡ፣ እዚህ ሳውዲ አረቢያ ላይ ኢትዮጵያ ብቻ አይደለም ያለው፣ ብዙ አይነት ዜጋ ነው ያለው። ቢቆጠር ቢያንስ 50 ይሆናል። 50 አይነት ዜጎች ይኖራሉ ማለት ነው። እዚህ ሀገር ብዙ ናቸው። ስለዚህ አንድ ሀበሻ ብቻ አይደለም እዚህ የሚኖረው። ድምጻችን ይሰማ፣ ፍትህ ለኢትዮጵያ ሕዝብ፣ ለኢትዮጵያ ስደተኞች እላለሁኝ። እና በመቀጠል ወንድምና እህቶቼ አሁንም ድምጻችን እናሰማ። ለነሱ ብለን አይደለም ድምጻችን የምናሰማው፣ ለራሳችን ብለን ነው። እሺ፣ ለራሳችን ብለን ነው የምናሰማው። በእነሱ የደረሰው በእኛም የነገ ቀን ሊደርስብን ስለሚችል እኛ ደግሞ ከአሁኑ ተጠናክረን ሳይደርስብን በፊት ለነሱም መጮህ አለብን። ለነሱ ጮህን ማለት ለእኛም ጮኸናል ማለት ነው። አሁንም ቢሆን እዚህ ያሉት ስደተኞች በስነ ስርዓት ሕጋቸው እንዲከበር፣ ቤት የሚሰበረው ቢቆም በጣም አሪፍ ነው። አሁን አዲስ አንድ ወንድሜ የሰጠኝ ምላሽ አለ። እሱ ምንድን ነው? በአሁኑ ሰዓት ግን ኢቃማ አይቶ ኢቃማ አሪፍ ከሆነ እንደሚለቁ እሱም ግልጽ ሆኖልኛል ማለት ነው። ሁለተኛ ደግሞ አንዱ ወንድሜ ደግሞ ኢቃማ ያዩሃል። ኢቃማው ካዩ በኋላ ከዛ በኋላ ኢቃማውን ያያሉ። ኢቃማ ካዩልክ የሀበሻ ቤት የት ነው? የሀበሻ ቤት አሳየን ይላሉ። የሀበሻ ቤት ካላሳየኸን በኢቃማክ 100,000፣ ይቅርታ፣ 10,000 ገራማ እንጽፍብሃለን ይላሉ ያለ መልእክት ደርሶኛል። ከጻፍከብኝ ጻፍ እንጂ እኔ ምንም የሚያውቀው ሀበሻ የለኝም አለውና ሲለው ኢቃማው ፊቱ ላይ ወረወረበት የተባለ ማረጃም ሰምቼ ያለሁኝ። እንግዲህ አሁንም ቢሆን አሁንም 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 ቢሆን ኢቃማ ያለን ሰዎች የሀበሻ ቤት አሳዩን ስትባሉ ማሳየት የለባችሁም። በተጨማሪ መረጃ አንድ ማስተላለፍ የሚፈልገው እንትን ነበረኝ። ኢንሻአላህ እሱን በቀጣይ ቪዲዮ የሚሆን ይሆናል። ባላችሁበት አላህ ይጠብቃችሁና ኢንሻአላህ በቀጣይ ቪዲዮ የሚመለስላችሁ ይሆናል። ይሄ አሁን በዚህ የሚያቆም ይሆናል ኢንሻአላህ። ሁላችሁም ቪዲዮውን ከወዳችሁት share አድርጉት። የኔ ሀሳብ ትንሽም